በጥቅሉ ኹጥባው ላይ ያነሳሁት ሶስት ነገሮች ናቸው ዋና ዋናዎቹ። አንደኛው የአላህ አደራ በሁሉም ነቢዮች አንደበት የተነገረ ሁል ጊዜም ቢነገር አስፈላጊ የሆነ አንድ ትልቅ አደራ አለ። አረፍተ ነገሩ ቀላል ነው፣ መልእክቱ ግን ጥልቅ ነው። ኢተቁላህ የሚል አላህን ፍሩ። አላህን ባለመፍራቱ ነው የሰው ልጅ ለብዙ ወንጀል የሚጋለጠው፣ የብዙ መከራ ሰለባ የሚሆነውም በዚሁ ነው። አንድ አንቀጽ ውስጥ ሁለት ጊዜ ነው ኢተቁላህ ያለው። የቱን ያህል አንገብጋቢ ቢሆን ነው? ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድን ወተቁላህ ይላል። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ነፍስም ለነገ ያቀረበችውን ታስተውል፣ ትመልከት። ለነገ የሚሆን ምን አለኝ ይሆን አላህ ዘንድ ይዤ የምቀርበው ብላ ትሰብ። አሁንም አላህን ፍሩ ይላል። ወተቁላህ ኢነላሃ ኸቢሩን ቢማ ተዕመሉን። አላህ የምትሰሩትን ነገር ውስጥ አዋቂ ነው። ሰው የሌላን ሰው ውስጥ አያውቅም። አላህ ግን የእያንዳንዱን ያውቃል። ኢተቂላህ የሚለው እንኳን ለእኛ ለነቢያችን ተብሏል ሰለላሁ ዐለይሂ ወሰለም። ከእሳቸው የበለጠ አላህን ፈሪ የለም አይደል? ያ አዩሃ ነቢዩ እተቂላህ አላቸው። አንተ ነቢይ ሆይ አላህን ፍራ። ወላ ቱጢዕ ልካፊሪን ወልሙናፊቂን፣ ካፊሮችና ሙናፊቃንን አትታዘዝ። ኢነላሃ ካነ ቢማ ተዕመሉነ ኸቢራ፣ አላህ የምትሰሩትን ነገር ውስጥ አዋቂ የሆነ ጌታ ነው ይላል። የሚገርመው ተቅዋና ኸቢርን አያይዞ ነው ብዙ ጊዜ የሚያመጣው። አላህን መፍራት ማለት የውስጥ ስራ ስለሆነ የውስጥን ነገር ደግሞ የሚያውቀው አላህ ነው። የትኛው ነው አላህን ፈሪ? ከሰው ገለል ሲል ማን ያየኛል የማይል አላህን ፈሪ ማለት እሱ ነው። ሰው ጋር ሁሉም መቼም ጥሩ ነገር ለማሳየት ይጥራል፣ ታወቀ ነው። ክፉ ነገር እንዲወራበትም አይፈልግም። ግን ገለል ሲል ኸለውቱ ይላል፣ ብቻዬን ነኝ ያለሁት። አይ ብቻህን የምትኖርበት ጊዜ የለም፣ አላህ አንተ ጋር ነው። ቅድም ሳነበው የነበረውን አያ ልድገምላችሁ። ያ አዩሃ አለዚነ አመኑ አለም ተረ አነ አላህ ያዕለሙ ማ ፊ ሰማዋት ወልአርድ፣ አላህ በሰማይ በምድር ያለን ነገር የሚያውቅ መሆኑን አታቅም ወይ? ማ የኩኑ ሚን ነጅዋ ሰላሰትን ኢላ ሁወ ራቢዑሁም፣ የሶስት ሰው ምስጢር የለም አራተኛው እሱ ቢሆን እንጂ። ወላ ኸምሰትን ኢላ ሁወ ሳዲሱሁም፣ የአምስት ምስጢር የለም ስድስተኛው እሱ ቢሆን እንጂ። ወላ አድና ሚን ዛሊክ፣ ከዚህም ያነሰ፣ ከሶስት ያነሰ ሁለት ነው። ከሁለት ያነሰ ምስጢር ደግሞ የለም አይደል? ከዚህም ያነሰ የለም። ወላ አክሰረ፣ የበዛም የለም፣ ኢላ ሁወ ማዐሁ። ስለዚህ የትም አላህ አንተ ጋር አለ። ለዚህ ነው ኸቢር የሚለውን ቃል ከተቅዋ ጋር አያይዞ የሚያመጣው። وقد ثبت في الحديث أن النبي صلى الله عليه وسلم قال اتق الله حيثما كنت፣ ባለህበት ቦታ ሁሉ አላህን ፍራ። መስጅድም ስትሆን፣ ንግድ ቦታም ስትሆን፣ ብቻህንም ስትሆን፣ ሰው ጋም ስትሆን፣ ሳሊሖች ጋራም ሁነህ ጣሊሖች መጥፎዎችም ጋር ብትሆን፣ አይ እኔ እኮ ሙእሚን ነኝ አላህ ያየኛል፣ እነዚህን አየሁ ብዬ መርሳት የለብኝም። ይሄ ትልቁ አደራ ነው። ስለ ተቅዋ እንግዲህ ረጅም ነገር ብናወራ ይገባዋል፣ ጊዜ ግን የለንም። ይሄን ግን መዘንጋት የለብንም ማለት ነው። የትም አላህ አለ፣ አላህ ያየኛል፣ አላህ ምን ይለኛል፣ አላህ ፊት እንዴት ብዬ ነው የምቀርበው፣ ኧረ አላህ አይወደውም። ይሄንን ውስጣችን ማዳበር። ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ተቅዋ ነው የሚመክሩት። ኹጥባ በኸጠቡ ቁጥር ሶስት አያዎች ሁሌ ይቀራሉ።
يا أيها الذين آمنوا اتقوا الله حق تقاته፣ እናንተ ሰዎች ሆይ፣ አማኞች ሆይ፣ አላህን ተገቢ የሆነ መፍራት ፍሩት። يا أيها الذين آمنوا اتقوا الله وقولوا قولا سديدا፣ አላህን ፍሩ፣ ትክክለኛ ነገርም ተናገሩ። يا أيها الناس اتقوا ربكم الذي خلقكم من نفس واحدة። ይሄ ሁሌ ይደጋገማል። ይሄ ዋናው አደራ ነው። የመጣብን መከራም በወንጀላችን ነው። የሚነሳውም በተውበት ነው። ሙእሚን ይሄን ማሰብ አለበት ሁሌ። አንዱ ይሄ ነው። ሌላው የአላህን ታላቅነት አለመርሳት። ንግስና የማን ነው? የአላህ ነው። አንዱን ይሾመዋል ብድግ ብሎ፣ ሲፈልግ ደግሞ ይሽራል። تؤتي الملك من تشاء وتنزع الملك ممن تشاء። እንደውም تؤتي ማለት ትሰጣለህ ነው። መስጠት ቀለል ያለ ነገር ነው። تنزع የሚለው ትመነጭቃለህ ማለት ነው አሉ። ነዝዕ ማለት አለቅም እያለ እየታገለ ሳይወድ ከላይ ልክ ሩሕ ማውጣትን ነዝዕ ነው የሚለው። والنازعات غرقا ነው አይደል የሚለው? ሩሕ ከጀሰድ ውስጥ አልወጣም እያለ فتتفرق في الجسد ይላል። ይሄ ሙልክ የሚባለው ንግስና የሚባለውንም አላህ ከአንድ ሰው ላይ ሳይወድ የፈለገ ጊዜ በቃህ ሲለው ينزع منه። وتعز من تشاء የፈለግከውን ታልቃለህ ከፍ፣ وتذل من تشاء የፈለግከውን ታዋርዳለህ። بيدك الخير إنك على كل شيء قدير። ስለዚህ ሙልክ የአላህ ነው። በቃ ሀያልነት የአላህ ነው። የሚያከብረው፣ የሚያደህየው፣ የሚሰጠው፣ የሚነሳው እሱ ነው። እያንዳንዱ ሰው ስለ ራሱ ቢያስብ ምን ነበርኩኝ? ፈሳሽ ጠብታ። ያንን ፈሳሽ ጠብታ እሱ በፈለገው መልኩ ቀምሞ አዋህዶ من نطفة أمشاج የሚያይ፣ የሚሰማ፣ የሚራመድ፣ ብሩህ አእምሮ ያለው፣ ትልቅ ስራ የሚሰራ ሰው ያደርገዋል። هل أتى على الإنسان حين من الدهر لم يكن شيئا مذكورا፣ የሚወሳ ነገር ያልነበረበት። إنا خلقنا الإنسان من نطفة ከጠብታ ፈጠርነው፣ أمشاج ከተቀላቀለ ጠብታ ማረፊያውን አመቻቸን ይላል በሌላ አንቀጽ في قرار مكين فجعلناه سميعا بصيرا የሚያይ የሚሰማ አደረግነው ይላል። ያን ጊዜ እንግዲህ አላህ ጋር ሙግት ይጀምራል። أولم ير الإنسان أنا خلقناه من نطفة ከጠብታ እንደፈጠርነው አላወቀም እንዴ? فإذا هو خصيم مبين ወዲያው እሱ የወጣለት ተሟጋች የአላህን ልዕልና ይሞግታል። የአላህን ዐዘማ ይከራከራል። የአላህን ወሕዳንያ ይከራከራል። خصيم مبين وضرب لنا مثلا ونسي خلقه ምሳሌ ለእኛ ያደረገ አፈጣጠሩን ግን ዘረጋ። ከየት እንደተነሳ ረስቶ እኮ ነው። أنا ይላል። አንተ እኮ ጠብታ ነህ፣ አንተ እኮ ነገ ጀናዛ ነህ። ما هذا الكبر ما هذا العجب ምንድን ነው ሁሉ ራስን ማድነቅ በራስ? ይሄ እንግዲህ ሁሌ የአላህን ዐዘማ ማስታወስና የራስን ደግሞ ከአላህ አንጻር ማለት ነው። አላህ ሰውን አክብሮታል፣ ሸክ የለውም። ከአላህ ዐዘማ አንጻር ግን እኔ ምንድን ነኝ ብሎ ራስን ዝቅ ማድረግ ይችን ይወዳታል አላህ። እወቁ፣ አቅምህን እንድታውቅ ማለት ትህትና። من تواضع لله رفعه الله። ይሄ የአላህን ዐዘማ ማወቅ የሚለው ያው ሰፊቱ ሽፋን ሰጥቼዋለሁ ኹጥባው ላይ። እንግዲህ ቁርአን በሙሉ ስለ አላህ ነው የሚናገረው፣ ስለ አላህ ትልቅነት። በተለይ ጁምዓ ሁሌ የምንቀራው سبح اسم ربك الأعلى ነው የምንለው። الأعلى ማለት በጣም ትልቅ የሆነው الذي لا أعلى منه ምንም ከሱ በላይ የሌለ፣ الذي خلق فسوى ፈጥሮ ያስተካከለ፣ ቁመናውን ያማረ አድርጎ ሚዛኑን ጠብቆ የሚንቀሳቀስ አድርጎ፣ የሚሰማ ጆሮ፣ የሚመለከት ዓይን፣ የሚናገር አንደበት፣ የሚራመድ እግር፣ የሚሰነዝር እጅ፣ ምግብ የሚቀበል አስተናግዶ ፈጭቶ ወደሚገባው ነገር የሚያንሸራሽር ሆድ ሰጥቶ፣ የሚያስብ አእምሮ እዚህ ላይ አዋቅሮ በጣም ውስብስብ ነው በኒ አደም ሲባል የተነሳው ከትንሽ ነገር ነው። ከዛ በኋላ ግን አጂብ የሆነ ኸልቅ ነው። ማን አደረገው? አላህ።
ይሄንን ማወቅ እና አለዚ ኸለቀ ፈሰዋ አስተካከለ፣ ወለዚ ቀደረ ፈሀዳ ነገሮችን መጥኖ የአኗኗራዊ ዘይቤውን ደግሞ መራ። አንዲት ግልገል ተነስታ የእናቷን ጡት ትፈልጋለች። የእሷ እናት መሆኗ ማን ነገራት? እናቲቱም ለእሷ እግሯን በርከክ ታደርጋለች። ፈሀዳ ማለት ይሄ ነው። ሀዳ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ ይላል። ሁሉንም ነገር አፈጣጠሩን ሰጠውና ከዛ አኗኗሩንም መራው። ቀደረ ፈሀዳ። ወለዚ አኽረጀ አልመርዓ ግጦሽን አወጣ። ይህ ሁሉ እንግዲህ ግጦሽ ያስፈልገዋል እንደየባህሪው። ሳሩን እንዳለ የሚበላ አለ፣ አበሳስሎ ደግሞ የሚበላ እንደ ሰው አለ። ግን አላህ ከምድር ላይ ነው ያወጣለት። ወለዚ አኽረጀ አልመርዓ ፈጀዐለሁ ጉሳአን አሕዋ ሰኑቅሪኡከ ፈላ ተንሳ። ይህን ያደረገ አላህ ረበል ዓለሚን ትልቅነቱ ሊታወቅ እኛ ደግሞ ባሪያዎቹ ሆነን ዝቅ ልንልለት ይገባል ነው። ሁለተኛው የዳሰስኩት ይሄ ነው። ሶስተኛው ሁል ጊዜ ወደ አላህ መመለስ ተውባ ያስፈልጋል። የሚገርም አገላለጽ ነው ቁርአን የሚገልጸው። እስተግፊሩ ረበኩም ሱመ ቱቡ ኢለይህ ይላል። ጌታችሁ ምህረት ለምኑት ከዛም ተውበት አድርጉ። እስትግፋር ውስጥ ተውበት አይደለም እንዴ? ለምን ሱመ አለ? አልእስትግፋሩ ሊማ መዳ ሚን አዙኑብ ወተውበቱ ሊማ በቂየ ሚን አልዑምር ይላሉ። ማረኝ ማረኝ ብለህ የምትለምነው ላሳለፍከው ነው። ተውበት ደግሞ ለቀሪው ሐያትህ ነው። ዳግም እዛ ላገኝ አልገኝም፣ አጥፍቻለሁ፣ ለወደፊቱ ግን ማረኝ ነው። ይሄ ደግሞ ሁሌ ያስፈልጋል። አንድ ሐዲስ ተናግሬ አጠናቅቃለሁ። ቡኻሪ ላይ ያለ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ባሪያ ወንጀል ሰርቶ ረቢ እግፊር ሊ ማረኝ ጌታዬ ያለ እንደሆነ ቃለ አላሁ ተዓላ ዓሊመ ዓብዲ አነ ለሁ ረበን የግፊሩ ዘንበ ወየእኹዙ ብሂ፣ የኔ ባሪያ ጌታ እንዳለው አውቋል። ወንጀል መማር የሚችል በወንጀሉም መያዝ የሚችል ጌታ እንዳለው አውቋል። ቀድ ገፈርቱ ለሁ እኔም ምሬዋለሁ ይላል። ይችም ማወቅህ ትልቅ ነገር ነው ማለት ነው። ثم إذا أذنب عبدا አሁንም ወንጅሎ ያው ባህሪው ነውና ያዳልጠዋል። ደካማ ነው የሰው ልጅ፣ በተለይ ስሜት ያታልለዋል። አሁንም የወደቀ እንደው ረቢ እግፍር ሊ ማረኝ ያለ እንደሆነ ዓሊመ ዓብዲ አነ ለሁ ረበን የግፊሩ ዘንበ ወየእኹዙ ብሂ ቀድ ገፈርቱ ለሁ ምሬዋለሁ እንዲሁ እያለ መጨረሻ እንግዲህ የፈለገውን ቢሰራ ማረኝ ካለ እምረዋለሁ ነው። ማረኝ ካለ እምረዋ። አላህ ይማረን፣ አሚን በሉ። ተውበቱንም አላህ ይስጠን። የቸገረን እሱ ነው፣ እናውቃለን። ልቢቱ ሰበር አልል አለች፣ መለስ አልል አለች። አካል ብትሆን ቆንጥጠህ ገርፈህ አቅጣጫ ለማስያዝ ትፈልጋለህ። ውስጥ ያለች ነገር ናት፣ ትሸፍታለች። ይዛህ ነው የምትሸፍተው። አላህ ይመልሳት። እንግዲህ ያው የሚመጣብን የትኛውን በላ በእኛ ወንጀል ነው፣ የሚወገደው ደግሞ በተውበት ነው። አላህ ባሪያዎቹን ከፊሉን በከፊሉም ይቀጣል፣ ደግሞም ይቀለባብሳል። ወትልከ ልአያሙ ኑዳዊሉሃ በይነ ናስ ነው ያለው አላህ። ቀናት ቅብብሎሾች ናቸው። ግን ከዚህ ትምህርት ወስዶ አላህ ጋር ታርቆ የተሻለ ባሪያ ሆኖ የሚወጣ ጥቂት ሰው ነው። ከነዚያ ከጥቂቶቹ አላህ ጋር ከሚታረቁት አላህ ያድርገን። እኛም ደግሞ እንግዲህ በገጠመን ችግርም ሙሲባችንን አላህ ይጠግነው፣ ሰባራችንን አላህ ይጠግነው፣ አላህ ይካሰን። እኛም እማንሸፍት እማናምጽ ወደ አላህ የምንመለስ የእውነት ባሪያዎች አላህ ያድርገን። አብሽሩ፣ ኸይር አለው። ሐታ ሙሲባ ሲያመጣ አላህ ከጀርባው ኸይር አለው። ዝም ካለህ ነው ጸቡ። ሳትነካካ ዝም ብለህ ተሸፋፍነህ ከሄድክ እዛው ነው ሂሳብህን የምታወራርደው ማለት ነው።
እዚህ ቆንጠጥ ቆንጠጥ ካረገህ ግን እንድትባንን ፈልጓል፣ እንድትመለስ ፈልጓል። እድል እየሰጠ ነው። እድሉን የምንጠቀም የምንመለስ አላህ ያድርገን። ሀገራችንንም አላህ የኸይር፣ የበረካ፣ የአማን፣ የዲን አልኢስላም፣ የተቅዋ፣ የእኽላስ፣ የዓፊያ አገር አላህ ያድርግልን። የሚያጋጭ፣ የሚያናጭ፣ የሚያፋጭን ነገር አላህ ያንሳልን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።